የማያነብ ሰውና ብር የሌለው ቤት አንድ ነው እላለሁ። ከማንነታችን ያልወጣ ነገር መስራት አልፈልግም። እኔ ፖለቲከኛ አይደለሁም፣ ግን ከማህበረሰቡ የወጣው ነኝ። ሁሉም ነገር ሲጀምር እንደዚህ አይነት ፍጻሜ ያለው መስሎት አይደለም የሚጀምረው።
በቀና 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 ያቤተ ምሕረትሽ ቀን ይመጣልና።
ከዚህ በላይ ልንማርበትና ምሳሌ ልናመጣው የምንችልበት ሀገር የለም ብዬ አምናለሁ።
የታለች ደማስቆ አሄ እጇን በእጇ በልታ።
ቡና ተጠቃሚ አይደለሁም። ቡናውን ካወጣን ግን ማኪያቶ ላይ ወተቱን ችግር የለም። ዳን አድማሱ እባላለሁ። የዚህ ሳምንት የመሰንበቻ ፕሮግራም እንግዳ ነኝ። እንድትከታተሉ ስል ጠይቃለሁ በአክብሮት።
በጣም ነው የማመሰግነው ዳን አድማሱ እንግዳዬ ስለሆንክ በአድማጮች ስም በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ እንግዳችሁ ስላደረጋችሁ።
የበዓል ሰሞን ላይ ነው የምንገኘው። አዲስ ዓመት አከበርን። አሁን ደግሞ መስቀልም አለ። እንኳን አደረሰ ብያለሁኝ በቅድሚያ።
እንኳን አብሮ አደረሰን።
ዳን አድማሱ የመዝገብ ስም ነው። ሙሉ ፓስፖርት መታወቂያ ላይ
ዳንኤል አድማሱ።
ሲያጥር ነው ዳን የተባለው።
አዎ፣ ኤልያስ መልካ ነው ዳን አድማሱ ያለኝ።
ኧረ እባክህ።
አዎ፣ ያው ብዙ ጊዜ የመድረክ ስም ወደ ጥበቡ እንትን ስትመጣ በሙዚቃው እነዚህ nickname የሚባሉት ወይም ደግሞ ባጭሩ ሰዎች ሊይዟቸው የሚችሉት አይነት አዎ ቅጽል ስም መፍጠሩ ጥሩ ነው። ቶሎ ሰው ይዘዋል catchy ነው ምናምን በሚል ነው እንግዲህ ዳን አድማሱ ያለኝ ኤልያስ መልካ።
እጥር ቅልብጭ ያለ ስም ነው። ተመችቶሃል? ብዙ ሰዎች በቀላሉ አይረሱህም።
አዎ እውነት ነው። አዎ፣ የራሴ አሁን ዳንኤል የሚለውን ስሜን ብጠራ ላልዞር እችላለሁ።
ጥሩ ነው በጣም። ሙዚቀኛ የሆንከው አስበህበት ነው?
ጥበብ ታስቦበት የሚሆን ነገር አይደለም፣ የሚሰጥ ነገር ነው። እሱም ደግሞ ከሰማይ ወይም ከእግዚአብሔር የሚሰጥ ነገር ነው። ያ ደግሞ የነፍስ ጥሪ የሚባለው ነገር ማለት ነው። ሰው ለአንድ ነገር ይጠራል። ሁሉም የሚጠራበት መንገድ ግን አንድ ላይሆን ይችላል። ከዛ አንጻር እኔ ደግሞ የተጠራሁበት መንገድ አለ። ያም ሙዚቃ ነው፣ ጥበብ ነው። እሱም ደግሞ እንዲህ እድለኛ ሆኜ እንግዲህ መዝፈን ብቻ ሳይሆን ዜማና ግጥም መስራት ብሎም ለሌሎች ደግሞ መስጠትን እንዲሁ ያካትታልና በዚህ አንጻር እኔ አስቤበት ገጣሚ ልሁን፣ አስቤበት ዜማ ደራሲ ልሁን፣ አስቤበት ድምፃዊ ልሁን ማለት አልችልም። አስበህበት የተለያዩ ነገሮች ልታደርግ ትችላለህ። ግን ይሄኛው መንገድ ትንሽ ከእግዚአብሔር የሚሰጥ ነገር ነውና እግዚአብሔር የሰጠኝ ጸጋ ነው እንጂ አስቤበት የሆንኩት ነገር አይደለም።
ውስጥህ እንዳለ አውቀህ በቃ ይሄ እንጀራ ይሁን የማለቱ
አዎ ብሎ የመወሰኑ ነገር አንተ ነው። አዎ።
ለምን አነሳሁልህ? የሙዚቃ ስራህን ስትሰራ እንግዲህ ከዛ አስቀድሞ ብዙ ሰዎች ምሽት ቤት፣ night club የመጫወት ነገር አለ። የዚህ አይነቱ ነገር የለህም። ወደ አልበም ነው የገባኸው ቀጥታ። እና መገራት ጥሩ የሆነ ብስለት ይሰጣል ይላሉ በእንዲህ አይነት ሂደቶች ውስጥ ማለት እና የሆነ ነገር ጎደለኝ የሚል ስሜት ይኖርህ ይሆን?
እንግዲህ አንዳንድ ጊዜ የምታልፍበት መንገድ ህይወት የምትወስድ መንገድ ነው አንድ ቦታ ሊያደርስ የሚችለው። ክለብ አልስራ እንጂ በራሴ በግሌ ብዙ ነገሮችን እጠራለሁ፣ ድምፅ እሰራለሁ፣ training አደርጋለሁ፣ እለማመዳለሁ፣ አነባለሁ፣ እጽፋለሁ፣ ብዙ ሙዚቃዎች እሰማለሁ። ያ ደግሞ ያው ዜማም ደራሲ ግጥምም ደራሲ ስለሆንኩኝ በማንበብ በመስማት ነው እነዚህ ነገሮች ልታጎልበት የምትችለው ከተሰጠ ተፈጥሮ ሌላ ማለት ነው። እና በዚህ መንገድ ነው እንግዲህ ስሰራ የነበረው ማለት ነው። እና ከዚህ አንጻር ወደ ሙያው ሲሄድ አልተፈተንኩም አልልም። እነዚህን way ዎች መንገዶች እስካገኝ ድረስ ብዙ ፈተናዎች አሳልፌያለሁኝ። ከዛ በኋላ ግን ደግሞ እግዚአብሔር እንግዲህ እነዛን ነገሮች ቆጥሮ ሊሆን ይችላል ክለብ ሳልሰራ ብዙ ጊዜ 3 ወር ነው ክለብ የሰራሁት። ከዛ ግን አንድ ወንድ ከሆንክ የሚል ፊልም ላይ soundtrack ሰራሁኝ። ያቺ moment ህይወቴን ቀየረችው ማለት ነው። ፕሮዲሰሮች አዩኝ።
ስለ ዘመናዊ አልበም እናውራ። አንዱ ዳን ዳን ያሰኘው ዘመናዊ አልበም ነው አለ። በጣም ተወዳጅ አልበም ነው። ሚካኤል ኃይሉ ከዛ ኤልያስ መልካም ጭምር በግጥምም በዜማም የበዙት ደግሞ የግጥምና ዜማ ስራዎች እንዳልከው ያንተ ናቸው። እንዴት ተወሰነ አልበም ለመስራት?
እንግዲህ እንዳልኩ ዜማና ግጥም ለሰዎች እሰጣለሁኝ እና አንድ ጓደኛዬ ያው ስራው ነው፣ ከስራው በኋላ ነው ጓደኝነታችን እንትን ያለው ወንድማዊነትም፣ ሄኖክ ይባላል፣ አሜሪካ ነው ያለው። እና ከዛ በፊት ሌምቦ የሚል የቶክቻውና የያሬድ ምንን ስራ ሰጥቼ ነበረ፣ ዜማና ግጥም ማለት ነው። ከዛ በኋላ አሁን ላልኩ ሄኖክ ለሚባለው ጓደኛዬ በምሰራበት ሰዓት ሱልጣን ኑሪ ወይም ሶፊ የ Idol show ዳኛ ሁሉም ሰው እንደሚያውቀው እሱ ጋር ነበረ ሙዚቃውን ለመስራት የሄድነው፣ ሰዎች ጠቅመውን ማለት ነው። እና እዛ በሄድንበት ሰዓት ተዋወቅን። ከእሱ ጋር ስራ መስራት እንደምንፈልግ፣ ለልጁ አልበም ልሰራ እንደመጣሁኝ ምናምን ነገርኩት። በአጋጣሚ እኔ ነበርኩ ዜማውን ስልለት የነበረው እስኪ በሉልኝ ብሎ እና ሲሰማው በጣም ደነገጠ እና በቃ በድምፅ እየተሳበ እና ለምን አንተ ለምንድን ነው አቋረጠኝና ለምንድን ነው አንተ አልበም ማትሰራው ምናምን ብሎ ያው ጓደኛዬ ፊት እንትን አለኝ። በዛች ምክንያት ጓደኝነታችን ጀመረ ማለት ነው ከሶፊ ጋር። ከጓደኝነትም አልፎ ወንድሜ ሆነ ማለት ይቻላል።
ቶን ማዜም ብቻ ሳይሆን ጥሩ ገጣሚ ነህ እና በተለይ የምታነሳቸው ሀሳቦች በጣም ጠንከር ያሉ ናቸው። በንባብ የተቃኘ ነህ ብዬ መውሰድ እችላለሁ።
የዚህን እንግዲህ ትልቅ ድርሻ የሚወስደው እግዚአብሔር አምላክ ነው። ለእኔ ማለት ሁሉ ነገር የሰጠኝ እግዚአብሔር ነው። ከዛ ደግሞ የታከለበት የኔ ጥረት ነው እዚህ ነገር ላይ። እኔም በራሴ የምለው አባባል አለኝ፣ የማያነብ ሰውና ብር የሌለው ቤት አንድ ነው እላለሁ። ንባብ የሁሉም ነገር መሰረት ነውና በዚህ መንገድ ነው እኔ ንባብ ላይ በተቻለኝ አቅም ራሴን በቋንቋም ረገድ ይሁን በቃላት፣ እኛ የስነ ጽሁፍ ባለቤቶች ነንና በዚህም ጸጋ የታደልን፣ ከዚህ አንጻር ብዙ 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 ልንላቸው የሚገባው እኔም በግጥሞቼ ላይ በተቻለኝ አቅም ቱባውን ነገር ለማስቀመጥ ከቋንቋችን አንጻር እጥራለሁኝ። ምክንያቱም ትውልድ ቅብብል ነውና በዚህ ነገር ውስጥ ደግሞ ሁሉም ትውልድ መሰራት የራሱን ማንነት ማወቅ አለበት ብዬ አስባለሁና ከማንነታችን ያልወጣ ነገር መስራት አልፈልግም።
አንዱ የሙዚቃ ስራዎች ግጥሞቹን የመዘዙ ፖለቲካን ወረፍ ያደርጋል ይለዋል። አራት ኪሎን የሚጠቅሱ ሰዎች አሉ ለዚህ። ከዛ ባለፈ ደግሞ የመጀመሪያ አልበም ላይም ወደ ኋላም የሚለው ዜማም እንደዚሁም ሌሎችም ብቻ ይጠቀሳሉ። ምንድን ነው መልስህ ለዚህ? ፖለቲካው ለመጻፍ ይረዳሃል? ያለንበት ሁኔታም ሊሆን ይችላል ወይም ደግሞ የሰማኸው ነገር ስለ አራት ኪሎም ብትነግረኝ ደስ ይለኛል። መነሻህን ብናቀው አራት ኪሎ መወለድህ፣ የአራት ኪሎ ፖለቲካ ይገዛሃል?
እሺ፣ ከፖለቲካውን ጀምርና እኔ ፖለቲከኛ አይደለሁም፣ ግን ከማህበረሰቡ የወጣው ነኝ። አንድ የኪዩባ ነጻነት ታጋይ ምን ይላል? ዘፋኝ ማለት የሚበላን የሚያክል መሆን አለበት ይላል። ስለዚህ እኔ ከማህበረሰቡ እስከወጣው ድረስ ቅድሚያ የምሰጠው ማህበራዊ ነገሮችን ማንሳት ደስ ይለኛል። ምክንያቱም ስለ ብዙ ነገር ሊጻፉ ይችላሉ። ስለ ሴት ልጅ ውበት፣ ስለ ፍቅር፣ ስለ ሌሎች ነገሮች። እነዚህ ነገሮች ይቅሩ ማለት አይደለም፣ መሰረታዊ ነገሮች ናቸው። ፍቅር ግን የሚጠላ ነገር አይደለም። የትኛውም ፍቅር ቢሆን ፍቅር እስከሆነ ድረስ ጾታዊ ፍቅርም ቢሆን የእናትም የሀገርም ምናምና፣ ግን በምንኖርበት ነባራዊ ሁኔታ የጎደለን ፍቅር የትኛው ነው? የእውነት አንገብጋቢው የጎደለን ፍቅር የትኛው ነው ብዬ በጊዜው ሳስብ ብዕሬን እንዳነሳ ስለሌላ ነገር እንድጽፍ አላስገደደኝም። ስለ ሀገሬ ነው። ወደ 4 ኪሎ ስመጣ የዚህ ነገር ነጸብራቅ ውጤት ነው። እኔ እዛች ጋር ያደረግኳት ነገር ለሀገሬ ለማድረገው አንድ ነገር ለመወርወር እንጂ ሌላ አጀንዳ ኖሮኝ አይደለም። እነዛን ሀሳቦች የማነሳው ግን እንግዲህ እንደምታውቀው ብዙ ነገሮች ሄደው ህዝቡ ጋርም የነበረው ስሜት ያ ስለሆነና በጊዜው የነበረው ስርዓት ምን በለው ያን ነገሮችን ተቀብሎ ተግባራዊ ያለማድረግ ያለመስማት ነገሮች ስለነበሩ እንግዲህ ለውጡ መጣ። የነ ዶክተር አብይ ለውጥ ደግሞ ከመጣ በኋላ 4 ኪሎን ያኔ እኮ ነግረንሽ ነበር አልሰማልሽ እንጂ ስለ ፍቅር አውርተን ነበር፣ ሽማግሌም ልከን ነበር ይላልኩ። ሽማግሌ ልከን መልሰሻል ከበር፣ ኖር የሌለው ቤትሽ ትልቅ አይከበር፣ መቀመጫ ጠፍቶ ሰው ሁሉ ሲቸገር ለማን አድርገሽው ነው ያንን ሁሉ ወንበር ይላልና በአንድ የሆነ ጥላ ውስጥ ብቻ አንድ አይነት አስተሳሰብ ያላቸው ሰዎች ብቻ የሚሰበሰቡበትና ሀገርን እንደፈለጉ ማድረግ የሚቻልበት አይነት አስተሳሰብ ይሄ አሁን ላይ ያለ አይደለም። ከዛ አንጻር በጊዜው የነበረኝ አስተሳሰብን አስብ ጨምሬ እነዚህ ነገሮች አድርጌ ሰርቻለሁ።
አራት ኪሎ አራት ኪሎ ድምፅን ሰማኝ ቶሎ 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 በቀና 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 ያቤተ ምሕረትሽ ቀን ይመጣልና።
ወደ አዲሱ ስራ ልመልስህ።
እሺ።
ላይ ለኩሉ በጉጉት ሲጠበቅ ነበር። በተለይ ማህበራዊ ትስስር ገጾች ላይ ብዙ ሲባልለት የነበረ ሙዚቃ ነው እና ኢትዮጵያን ስታስብ እንደ ሰው ቅር የሚልህ የሚከፋህ ነገር አለ አሁን ላይ? የሙዚቃ መነሻ ላይ በይቀና በይቀና ብለህ ነው የምትጀምረው እና ውስጥህ የሚያዝንበት የሚከፋበት ነገር አለ?
ያው ብዙ ስራዎቼ ላይ እንደዚህ ሀገራዊ ጉዳይ ማህበራዊ ነገሮችን ነው የማነሳው። ምክንያቱም እኔ እንዳልኩ ሀገር ስትኖር ነው ሁሉም ነገር የሚኖረው ከሚሉት አስተሳሰቦች ከሚደግፉ ሰዎች አንዱ እኔ ነኝ እና በዚህ መንገድ ደግሞ እንደ ሀገር ቆም ብለህ ስታስብ ብዙ ብዙ ያልሆኑ ነገሮች የሄዱበት ነው። እንዳልኩ ከኛ የኢትዮጵያውያን አስተዳደግ ባህልና ወግ አንጻር ስናይ ነውር የምንላቸው ነገሮች፣ የምንጸየፋቸው ነገሮች በየትኛውም እምነት፣ በክርስትና ብትወስደው በእስልምና common sense የምንላቸውን የሰውኛነት ከነዚህ አስተሳሰቦች የወጣ የትኛውም እምነት ሊያደርገው የማይችለው ነገሮች በኢትዮጵያ ላይ ትልቅ ነገር ተፈጥሯል። ብዙ ጊዜ የምናውቀው ከሀገር ወደ ሀገር ሲሰደድ እንጂ ሀገር ውስጥ ባሉ ቦታዎች ላይ አንተ የኔ ጎሳ አይደለም፣ የኔ ዘር አይደለም፣ የኔ ቀለም አይደለም ብሎ የገፋ አንድም ኢትዮጵያዊ እኔ በዘመኔ በታሪክም ስሰማ አላቅም። እና አሁንም ያለው ሁኔታ ስንመለከት ያው ትንሽ ሲነኩን የምንፈርስ የሚመስላቸው፣ ትንሽ በቃ የሆነ ነገር ስትፈጠር ኢትዮጵያ የምትበታተን የሚመስላቸው ሰዎች ፖለቲካዊና የገንዘብ ጥቅምን በማስቀደም ከውጭ ወጣ ካለ ከኢትዮጵያ ውጭ ከሆኑ ሀገራቶች ጋር በመተባበር እኔ ካልኖርኩበት እዛ ላይ እንዴት ነው ሀገር ሀገር ሊሆን የሚችለው የሚል አስተሳሰብን በዘመናዊነት አስተሳሰብ ቅብብሎሽን መቀበል የማይፈልጉ፣ ሁሌም እነሱ ከሌሉ ያ ነገር መሆን እንደሌለበት፣ እኔ ከሞትኩ ሰርዶ አይብቀል የምንለው አይነት አባባል አይነት አስተሳሰቦች የበዙበትና በዚህ ውስጥ ደግሞ የትኛውም ሰው ይሙት፣ የትኛውም ሰው የፈለገውን ነገር ይሁን፣ ብቻ እነሱ የሚፈልጉትን ነገር ያገኙ እና በዚህ መንገድ ደግሞ ብዙ በሀገር ውስጥ ስደትን፣ ሞትን፣ ረሃብን እነዚህን ሳንፈልግ አስተናግደናል። ስለዚህ ሀገር እንደ ሀገር ቆማ ልትቀጥል የምትችለው እነዚህን አስተሳሰቦች አለማስተናገድ፣ ለእነዚህ ሰዎች መሳሪያ አለመሆን ጭምር በማድረግ ነው እነዚህ ነገሮች ልናልፋቸው የምንችለው። እና ከዛ አንጻር ያሳሰቡኝ ጉዳዮች ነበሩ በሀገር ጉዳይ። ስለዚህ ላይ ለኩሉ አልኩኝ።
የአዝማች ግብሩን ወንጠት ማቢጠነስሰው ምን ቢያበጀው ወጪ እንዲህ ሰውን ሁላ የሚያበጣብጠው የጠመቁት ጠጅ ያጋደለ መስሎት ዋልታሻ ዘመመን ያለን ገደል አፋፍ ጉዲቷን በልቡ ማተብ ካንገት ሆኖ ስንቱን አየን ሆና።
እኛ ዛሬ እዚህ ላለንበት ደረጃ አባቶቻችን በሞት ሕይወትን በመክፈል ደምና አጥንታቸውን ከስክሰው ሀገራችንን ሰጥተውናል። ስለዚህ የአሁኑም ትውልድ ይህንን የማስቀጠል ኃላፊነት አለበትና ከዚህ አንጻር በዚህ ውስጥ በዚህ ጥፋት ውስጥ ያቀረቀርን ያዘንን ሰዎች፣ ህዝቦች፣ በዚህ ሁኔታ ውስጥ ደግሞ አጥፊውም ደግሞ ቢሆን ሀገርን በማጥፋት ምንም የሚገኝ ትርፍ እንደሌለው ከሌሉ ከፈረሱ ሀገሮች ትምህርትን በመውሰድ፣ ለምሳሌ ግጥሙ ላይ ሰምታ ባትመለስ ከመንገዷ ስታ የታለች ደማስቆ እጇን በእጇ በልታ ይላል። ሌላው ላይ ደግሞ ሲጀምር የአዝማች ግብሩን ወንጠፍት ማቢጠነስሰው ምን ቢያበጀው እጅ እንዲህ ሰውን ሁላ የሚያበጣብጠው የጠመቁት ጠጅ ይላል። እሳትን በማቀጣጠል እዛም እሳት በማስነሳት እዚህም እሳት በማስነሳት እንዲሆን እንዲህ ተደረግን በማለት ብዙ ነገሮች ሲሆኑ አይተናል ኢትዮጵያ ላይ። እና እኛም ካቀረቀርንበትና ወደምንፈልገው ኢትዮጵያ ልትሆን ወደምትፈልገው ቦታ ወደ ከፍታዋ መውጣቷ ስለማይቀር ከሀዘናችን ቀና እንበል፣ አንከፋ፣ እናቀርቅር በማለት ይህ እነዚህን ጽናት የሚሆን አንድነታችን ላይ ፍቅራችን ላይ የሚያተኩር ሀሳብ ነው።
ሸዋ ኢሉባቡር አርሲ አፋር ወሎን ሐረር ከፋ ትግራይ ጎጃም ጎንደር ባሌ አዳማው አይደሎይ ሁሉስ ደሙ ቢታይ ብሻገር ኤርትራስ ንጉሠ አርማምዬን ጎጆዬን ባቀና አይነሳኝም ፍቅሩን ያባህረ ነጋሽ አካሌ ነውና።
እዚሁ ሙዚቃ ላይ ቆይታ እናድርግና የሶሪያን ደማስቆ ጉዳይ ለማንሳት ሞክረሃል። አንዳንድ ሰዎች ሊያስተምረን ነው መሰል ይኸው ፊት ለፊታችን አመጣልን። ያው ስንንቀሳቀስ መኪና የሚያሽከረክሩ ሰዎች፣ እግረኛም ስትሆን ልብ የሚነኩ፣ ልብ የሚሰብሩ፣ ምጽዋት የሚጠይቁ ወይም ደግሞ እየለመኑ ህይወታቸውን ለመምራት ጥረት የሚያደርጉ ሶሪያውያንን አዲስ አበባ እያስተናገደች ነው። ይሄ ብዙ ትርጉም ያለው ይመስለኛል። ከሶሪያ፣ ከየመን፣ ከሊቢያ ብቻ ብጥብጥ ትርፍ እንዳላስገኘላቸው ከምናይባቸው ሀገራት ለምን መማር አቃተን ብለህ ታስባለህ? እና ምን እንዲሆንስ ትመኛለህ? እሱን ነገር እናንሳ።
አዎ፣ እንግዲህ ሁሉም ነገር ሲጀምር እንደዚህ አይነት ፍጻሜ ያለው መስሎት አይደለም የሚጀምረው። ለምሳሌ ሶሪያኖች እርስ በራስ እንደዛ ሲሆኑ እነሱ ተሰደው እንዲያውም ከኛም ምድር ኢትዮጵያኖችን ሁሉ ቀጥረው በማሰራት የሚታወቁ፣ በገንዘባቸው ባላቸው ነገር ሁሉ የሚመኩ የነበሩ ህዝቦች ናቸው። በኢኮኖሚም ከኛ ሻልና ላቅ ያሉ ህዝቦችም ናቸው። በዚህ መንገድ ስታየው ይሄ ነገር ይመጣል፣ እኛ ዛሬ ተሰደን ሰው ሀገር ላይ ሄደን እንለምናለን፣ ለምን እንተዳደራለን ብለው በህልማቸውም በሆናቸውም አያስቡትም። እንደ ቀላል የተጀመረ ነገር፣ እንደ ቀላልም ባትለው ባለመሰማማትና ባለመደማመጥ የሚጀመሩ ነገሮች ፍጻሜያቸው ይሄ ነው። ስለዚህ አለመሰማማታችን፣ አለመደማመጣችን ወደማይሆን አቅጣጫ እየወሰደን ነው ባይ ነኝ እኔ። ስለዚህ ከዚህ በላይ ልንማርበትና ምሳሌ ልናመጣው የምንችልበት ሀገር የለም ብዬ አምናለሁ እኔና ዛሬ ላይ ቆም ብለን ነገ ምን ሊሆን እንደሚችል ይሄኛው ካላሳየን እኛም ነገ የዚህ ዕጣ አይደርሰንም የማለት እንትን የለንም። ሁኔታዎቹም አይፈቅዱልም ይህንን ሀሳብ አይሆንም ብለን እንድታስብ ማለት ነው። ስለዚህ ከዚህ አንጻር እንሰማማ፣ እንደማመጥ።
ሰምታዋ ትመለስ ከመንገዷ ስታ የታለች ደማስቆ አሄ እጇ በእጇ በልታ።
ቀለል ያሉ ወዲያ ወዲያ የምትመልሳቸው ጥያቄዎች ልጠይቅ።
እሺ።
ከምግብ ምርጫ ከሽሮ ከክትፎ?
ክትፎ።
እሺ። ከብሉዝና ከሬጌ?
ሬጌ።
ሬጌ አድናቂ ነህ? እሺ፣ በጣም ጥሩ፣ በጣም ጥሩ። ሰዎች እድሜህን ቢጠይቁ ይሻላል ወይስ ገንዘብ ቢጠይቁ?
ለውጥ የለውም።
ኧረ እባክህ ሁለቱንም ቢጠይቁ? እሺ። ስለዚህ እድሜህን ልወቃ።
እድሜ እንግዲህ አሁን 30 31ኛ ይዣለሁ። 30።
ምንም ቫት ምናምን የለም?
አይ።
የመጨረሻ ከቡና እና ከማኪያቶ?
ሁለቱንም አልወድም።
ኧረ እባክህ ለምን?
ቡና ተጠቃሚ አይደለሁም። ቡናውን ካወጣን ግን ማኪያቶ ላይ ወተቱን ችግር የለውም።
ወተት ትጠጣለህ?
ወተት በጣም ነው የምወደው።
ለማንኛውም እንግዲህ ጥሩ ጊዜ እንደነበረ ተስፋ አደርጋለሁ። ያው ጠንከር ባሉ ሀሳቦች በተለያየ መልኩ ስለቆየን እንደው ጥቂት አእምሮን ለማፍታታት በሚል ያነሳሁት። እጅግ በጣም አመሰግናለሁ። መልካሙን ሁሉ እመኝልሃለሁ። አክብረን ስቱዲዮ ስለመጣ
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ላይ ለኩሉ ቅድም በገለጽነው አይነት መንገድ በብዙ መንገድ የኢትዮጵያን አንድነት ሌሎችንም ነገሮች ለማሳየት የተለፋበት ስራ ነውና ከአውታር application ላይ በማውረድ መላው ኢትዮጵያ ሕዝብ እንዲሰማው እጋብዛለሁኝ። ከዛ ባለፈ በቅርቡ እጅግ ትልቅ ቪዲዮ ይዘን እንመጣለን። በዚህ መንገድ ደግሞ ዩቲዩብ ላይ እንግዲህ በመስማት ህዝቡ እንዲያበረታታን ስል በትህትና ጠይቃለሁ። እግዚአብሔር ይስጥ።
እኛም ይሄን ሙዚቃ ጋብዘን እንሰናበታለን። ሌሎች የመሰንበቻ ፕሮግራሞቻችን ይቀጥላሉ። ዳን አድማሱ ነበር አብሮን የቆየው። ሰለሞን ጫላ አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልን።